ሰውን በሰውነቱ ክብር የሚሰጡ ሰዎች፣ ሀብታሙን አክብረው ድሃውን የማይንቁ፣ የተማረውን አክብረው ያልተማረውን የማይንቁ፣ የእነሱን ብሔር ወደውና አክብረው የሌሎችን ብሔር የማይንቁ፣ የእነሱን ሃይማኖት ሰዎችን ወደውና አክብረው የሌላ ሃይማኖት ሰዎችን የማያጣጥሉ፣ እነዚህ ሰዎች ሰውን በሰውነቱ የሚያከብሩ ሰዎች ይወደዳሉ፣ በሕዝብ ይወደዳሉ። ዋጋ የሚሰጡ ሰዎች፣ ሰዎችን የሚያከብሩ ሰዎች፣ ለሰዎች ክብር የሚሰጡ ሰዎች ቆሞ የሚያስተናግዳቸውን waiter ያከብራሉ። ቤታቸው የምታስተናግዳቸውን እህታቸውን፣ የምትሰራዋን እህታቸውን ያከብራሉ። እያንዳንዱን ሰው ስታገኙት እንደ ጓደኛችሁ፣ ለሁሉ ሰው ጓደኛ መሆን አይቻልም፣ እውነት ነው። ግን በዛ ሰዓት important እንደሆነ እንዲሰማው፣ ጓደኛችሁ እንደሆነ እንዲሰማው፣ ወገኑ እንደሆናችሁ እንዲሰማው፣ አጋሩ እንደሆናችሁ እንዲሰማው ታደርጉታላችሁ። እንደ ጓደኛ ታወሩታላችሁ። Friendly መሆን፣ ራስን መሆን፣ ምሁር ሳይሆኑ ራሱን ምሁር አድርጎ አለማቅረብ፣ ሀብታም ሳይሆኑ ራስን ሀብታም አድርጎ አለማቅረብ፣ ጀግና ሳይሆኑ ራስን ጀግና አድርጎ አለማቅረብ፣ ራስን መሆኑ መቅረብ። ድካም አለኝ፣ ድካሜን ብታውቀው ምን ችግር አለው? አንድ እንዲህ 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 አይነት ችግሮች አሉኝ፣ ብታውቀው ምንም ችግር የለውም። በቃ እንደውም ሀብት ያላቸው ሰዎች፣ ተወዳጅ ሀብት ያላቸው ሰዎች ስለ ሀብት ስታወሩላቸው አይ ምን ብዙም አይደል እኮ ይሏቸዋል። በጣም የተማሩ ሆነው ስለ ትምህርታቸው ስታወሩላቸው አይ ብዙም እኮ አይደለም ይላሉ። ብዙም እኮ አይደለም ይላሉ። ይሄ realness፣ authenticity እንድትወደዱ ያደርጋቸዋል። Likability ን ይጨምራል። አስተማማኝ ወዳጅ መሆን። እነዚህ ተወዳጅ ሰዎች ከታመማችሁ ይመጣሉ፣ ሆስፒታል ይጠይቋቸዋል። ግማሽ ኪሎ ሙዝ ቢሆን ይዘው ይመጣሉ። ከታሰራችሁ ተሰልፈው መጥተው ይጠይቋቸዋል። ሰው ካረፈባችሁ ድንኳን ውስጥ መጥተው አጠገባችሁ ቁጭ ይላሉ። አስተማማኝ ሰዎች ናቸው። ሰው በምትፈልጉበት ጊዜ ሰው ሆነው የሚገኙ የሚመጡ ሰዎች ናቸው። ተወዳጆች ናቸው።